በማይጠብሪ ግንባር አሸባሪውን የትህነግ ወራሪ ኃይል እየተፋለሙ ለሚገኙ የጸጥታ ኃይሎች የደንበጫ ዙሪያ ወረዳ ከ1.2 ሚሊዮን ብር በላይ የሚገመት ድጋፍ አደረገ። በተመሳሳይ የአማራ ክልል የመንግስት ከፍተኛ ትምህርት ተቋማት ፎረም ተፈናቃዮች ደባርቅ ከተማ በመገኘት ድጋፍ አድርገዋል። ኃይሉ መላክ ከደባርቅ ዝርዝር አድርሶናል።
በሰሜን ጎንደር ዞን በአሸባሪው የትህነግ ወራሪ ኃይል ምክንያት ቤት ንብረታቸውን ጥለው ትናንት ሰጪ የነበሩ ዛሬ የሰው እጅ ጠባቂ ሆኗል። ዳሩ ሰላም ካልሆነ መሀሉ ዳር ይሆናልና ወገኖቻቸውን ለመደገፍ ከ1.2 ሚሊዮን ብር በላይ ወጪ በማድረግ የደንበጫ ዙሪያ ወረዳም ለጸጥታ ኃይሉ ድጋፍ አድርጓል።
ልማት ላይ ያለው ማህበረሰባችን በጦርነት ግንባር ላይ ያለውን የሚዋደቀውን ሰራዊት በገንዘብ በሞራል የሚደግፍበትን ሁኔታ አጠናክረን እንቀጥላለን። የሌላውም አካባቢ በዚህ መንገድ አጠናክሮ መቀጠል መቻል አለበት። በጦርነት የተፈናቀለውን ማህበረሰብ ማገዝ መደገፍ ያስፈልጋል። ስለሆነም ሌላውም ማህበረሰብ ሁሉም የአማራ ክልልና የኢትዮጵያ ሕዝብ በዚህ ድጋፍ የህልውና ዘመቻውን አጠናክሮ በገንዘብም በሞራልም ግንባር ላይ በመሳተፍም የበኩሉን አስተዋጽኦ ማበርከት ይኖርበታል።
ድጋፉን የተረከቡት የምዕራብ ዕዝ መረጃ ኃላፊ ኮሎኔል እስራኤል ተፈራም ህዝባችን እያደረገልን ያለው ድጋፍ ለድላችን ስንቅ ነው ይላሉ።
ህዝቦች፣ ባለሀብቶች፣ ወጣቶች የሚደረግልን ድጋፍ በጣም ከፍተኛ ነው። ሁል ጊዜ ባላቸው በሀብታቸውም በተለያየ ቁሳቁስ እንዲሁም በጦር ሜዳም ከኛ ጋር በመገኘት ድጋፍ እያደረጉልን ያሉ፣ ለዚህ ደግሞ ለሰራዊታችን ትልቅ የሞራል ስንቅ ሆኖ ሰራዊታችንም በጣም እያመሰገነ እና የህዝቡንም በጎ ምላሽ የሚፈልገውን ጥያቄ አሁን እየመለሰና በየቦታ በዚህ በሞራል ተነሳስቶ ድል እያገኘና ማህበረሰቡንም በዚህ እያስደሰተ ያለበት ሁኔታ ነው ያለው ማለት ነው።
ታሪክ ይመስል የነበረ ዛሬ ግን በተግባር አይተነዋልና አሸባሪውን የትህነግ ወራሪ ኃይል በመተባበር ማጥፋት ይገባል ያሉት ደግሞ የአማራ ክልል የመንግስት ከፍተኛ ተቋማት ፎረም ዋና አስተባባሪ ዶክተር አስማረ ደጀን ለተፈናቃዮች ድጋፍ ባደረጉበት ወቅት ነው።
የማስወገድ ሳይሆን የማጥፋት ስራዎች እየተሰሩ ነው። ያንንም የመንግስት ከፍተኛ ትምህርት ተቋማት ከፍተኛ እየሰሩ ነው። በተለይ አማራ ክልል ያሉ 10ሩ ዩኒቨርሲቲዎች በእውነት የጦርነቱን የዚህን ድጋፍ ብቻ አይደለም፣ የዚህ የዱቄት እንደዚህ ድጋፎች ብቻ አይደለም፣ ለመከላከያ ሰራዊት፣ ለልዩ ኃይላችን፣ ለሚሊሻ ከፍተኛ ከፍተኛ እገዛ እያደረጉ ነው ያሉት።
የጎንደር ዩኒቨርሲቲ አስተዳደር ምክትል ፕሬዚዳንት ፕሮፌሰር ጋሻው አንዳርጌ ማህበረሰቡ ላይ የደረሰውን ግፍና በደል በጥናት ላይ ተመስርተን ይፋ እናደርጋለን ብለዋል።
በጭና በዙሪያው አካባቢዎች የፈጠረውን ችግር መረጃውን በመሰብሰብና በመተንተን ለተለያዩ ተቋማት ተደራሽ ያደረገበት ሁኔታ ነው ያለው። በዚህኛውም አሁን መረጃው ተተንትኖ ምናልባትም በአጭር ቀን ለመንግስትም ለተለያዩ ተቋማትም ተደራሽ የምናደርግበት ሁኔታ እየተመቻቸ ነው ያለው።
በአሸባሪው የትህነግ ወራሪ ኃይል ምክንያት በርካታ ተፈናቃዮች መኖራቸውንና ቁጥሩም ከጊዜ ወደ ጊዜ እየጨመረ መምጣቱን የሰሜን ጎንደር ዞን አደጋ መከላከል ምግብ ዋስትና ጽሕፈት ቤት ለአማራ ሚዲያ ኮርፖሬሽን ገልጿል።
ቱሪዝም ላይ አሉታዊ ተጽዕኖ አሳድሯል። በ cooker፣ በ guide፣ በተለያየ መንገድ ብዙ ወጣቶች ራሳቸውን ችለው የነበሩበት ሁኔታ አለ። አሁን ላይ በዚህ ምክንያት ቱሪስቱም ፍሰቱ የለም። አካባቢውም አሁን በቅርቡ በነበረው ጦርነት ምክንያት ምንም አይነት ቱሪስት እይታ የለም። ከዚህ ጋር በተያያዘ ያው ምንም ማድረግ አልተቻለም። ችግሩን ከማሳወቅ አንጻር ዞኑ የራሱ አስተዋጽኦ እያደረገ ነው። ያም ቢሆን ግን እነሱን በማቋቋም እነሱን ወደ ስራ ማስገባት በኩል ላይ የተሰራ ስራ የለም። አሁን እኛ አንገብጋቢው ነው ያለው ጦርነቱ በተካሄደባቸው አካባቢዎች ያሉ ጦርነቱን በመስጋት ጦርነቱ ያደረሰውን ጉዳት እንትን በማለት ወደ ደባርቅ የመሰባሰብ ሁኔታዎች ነበር። እነሱ ላይ focus አድርገን እየሰራን ያለ ነው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ መላክ ደባርቅ።